ብዙ ሰዎች ስላደረገን ነው። የተለያየ ጸጋ፣ የተለያየ አቅም፣ የተለያየ ጉልበት ሰጥቶ በመካከላችን እሱ ስለሚሰራ ማለት ነው። እግዚአብሔር ይባረክ። እና እኔ ቃል ከማካፈሌ በፊት already ተባርኬያለሁ ቀድሜ already። እግዚአብሔር ይመስገን። መልካም ጊዜ ነበረን አይደል? እግዚአብሔር ይባረክ። እንግዲህ ባለፉት ዛሬ የብዙ ሳምንታችን ነው እንግዲህ ቆጥሬ ከፓስተር መኬ ጀምሬ ከቆጠርኩ ረጅም ጊዜያችን ነው። አንደኛ ቆሮንቶስ ምዕራፍ 9 ላይ ነው ያለነው። ዛሬ የምንገባው እሱ ላይ ነው። ባለፈው ምዕራፍ 8ን ታስታውሱ እንደሆነ አይተናል። በጣም የሚገርም አንድ principle ነበር ከምዕራፍ 8 ያየነው። እርሱም ምንድነው? የሚያስታውስ አንድ ሰው ካለ የሚገርም አንድ ዋና ነገር ያየነው ምዕራፍ 8 ስንጠቀልል ምንድነው? ፍቅር። Okay፣ እሺ፣ ሌላ ቃል ከተጠቀማችሁበት መብትን መተው፣ ፍቅር፣ ስለ ፍቅር ብለን ስለ ሌሎች መብትን መተው በጣም ዋና ያነሳነው ነገር ነው። እንደውም ከምን ጋር ነበር እንደውም አያይዘን ያነሳነው? ስጋን ለጣዖት የተሰዋን ስጋ መብላትና አለመብላት መካከል ክርክር በመካከላቸው መጣ። ከዛ መብላት መብት አለን የሚሉ ሰዎች መንፈሳዊ ነገር ገብቶናል፣ እኛ ብርቶች ነን የሚሉት ማን ግድ ያለው ደግሞ አትብሉ ለሚሉን በሚል ፍቅር በጎደለው መልኩ ይበሉ ነበርና የምትበሉ ስጋ ዝም ብሎ ስጋ ብቻ አይደለም የወንድሞቻችሁ እንትን ላይ ቆማችሁ ነው የሚል ፍቅር የጎደለው ነው እንጂ ብቻውን አይደለም የሚል በጣም ከባድ ነው ማለት ወደ ኋላ ሄጄ በሙሉ ማለት አልችልም። ግን ምዕራፍ 8 በጣም ትንሽ ቀለል ያላለ ክፍል ነው። ምክንያቱም ከባድ ነው አይደል? ከባድ አይደል? መብትን መተው እኮ ነው በጣም ትልቁ ከባድ የሆነው ነገር። ግን በዚህ ውስጥ እግዚአብሔር ተናግሮናል። ዛሬ ያንኑ ነው። ግን በዚህ ክፍል ላይ ምዕራፍ 9 በሁለት ክፍል ከፍለን እንድናየው ነው ማስበው። ከደረስ ካልሆነም ችግር የለም። ጳውሎስ ራሱን የመብት መተው ምሳሌ አድርጎ እንዴት እንደሰጠን ራሱን የመብት የመተው ምሳሌ አድርጎ ሲሰጠን ታያላችሁ። ምዕራፍ 8 ጳውሎስ by the way እንዲህ አይነት እንትን አለው። እንዲህ ሲያስተምር በትምህርቶቹ መካከል አንድ የሆነ ምሳሌ ማስገባት። ለምሳሌ ሮሜን መጽሐፍ ሲያስተምር አስተማረ አስተማረና ስለ እምነት የሚጸደቀው በእምነት ነው የሚለውን አስተማረና መካከል ላይ ምዕራፍ 4 ላይ አብርሃምን ያስገባዋል። የእምነት ምሳሌ ይሄው እሱም በማለት ልክ እንደዚሁ አንዳንድ መጽሐፎች ሄዳችሁ ስታነቡ እንደዚህ በመካከል የሚያስገባቸው እኔ እያለ አብረውት ያሉትን የወንጌል ሰራተኞች ሌሎችንም ሰዎች የሚያነሳበት እዚህ ጋር ራሱን እንደ ምሳሌ አድርጎ ነው የሚያነሳው እና በእውነት በጣም ነው ያስደነቀኝ። እግዚአብሔር ምን አይነት ጳውሎስ ራሱን በመብት የመተው ምሳሌ አድርጎ ሲያቀርብ በተለይ አገልጋይም ስለሆነ የሚያነሳው ከአገልግሎቱ አንጻር ስለሆነ ቀድሞ challenge ያደረገኝ እኔን ነው honestly ብላችሁ ግን የቀጠልን አብረን እናየዋለን። እግዚአብሔር ቢፈቅድ እንግዲህ በሁለት ሳምንት እንመለከታለን። ምዕራፍ 9 አውጡና ከቁጥር 1 ጀምሮ እስከ 15 ያለውን አብረን እናነበዋለን። በኢየሱስ ክርስቶስ ስም አነበዋለሁ። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችን ኢየሱስን አላየሁትምን? እናንተስ በጌታ የድካሜ ፍሬዎች አይደላችሁምን? ለሌሎች ሐዋርያ ባልሆን እንኳን ለእናንተ ግን በእርግጥ ሐዋርያ ነኝ። ምክንያቱም በጌታ የሐዋርያነቴ ማህተም እናንተ ናችሁ። ለሚመረምሩኝ የምሰጠው መልስ ይህ ነው። ለመሆኑ የመብላትና የመጠጣት መብት የለንምን? እንደ ሌሎች ሐዋርያት እንደ ጌታ ወንድሞችና እንደ ኬፋ ሁሉ እኛስ አማኝ ሚስት ይዘን የመዞር መብት የለንምን? ወይስ ጥረን ግረን መኖር ያለብን እኔና በርናባስ ብቻ ነን? ለመሆኑ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ወይን ተክሎ የማይበላ ማን ነው? መንጋ እየጠበቀ የከብቱን ወተት የማይጠጣ ማን ነው? ይህን የምናገረው እንደ ሰው አስተሳሰብ ነውን? የኦሪትስ ሕግ ይህንኑ ይል የለም? በሙሴ ሕግ የሚያበራየውን በሬ አፉን አትሰር ተብሎ ተጽፏልና። ለመሆኑ እግዚአብሔር ያሳሰበው የበሬ ጉዳይ ነው? ይህን በተናገረው በእርግጥ ስለኛ አይደለምን? የተጻፈው በትክክል ስለኛ ነው። አራሹ የሚያርሰው አበራዩ የሚያበራየው ከምርቱ ድርሻ እንዳለው ተስፋ በማድረግ ነውና። እኛ በእናንተ መካከል መንፈሳዊ ዘር ዘርተን ከሆነ ለስጋ የሚሆን ነገር ብናጭድ ትልቅ ነገር መሆኑ ነው። ሌሎች ይህን መብት ከእናንተ ማግኘት ከቻሉ እኛ ይበልጥ ማግኘት አይገባንምን? እኛ ግን በዚህ መብት አልተጠቀምንም። ይልቁንም ለክርስቶስ ወንጌል እንቅፋት እንዳንሆን ሁሉንም ነገር እንታገሳለን። በቤተ መቅደስ የሚያገለግሉ ምግባቸውን ከቤተ መቅደስ እንደሚያገኙ፣ በመሰዊያም የሚያገለግሉ ከመስዋዕቱ እንደሚካፈሉ አታውቁም? እንደዚሁ ወንጌልን የሚሰብኩ ለኑሮ የሚያስፈልጋቸውን ከወንጌል እንዲቀበሉ ጌታ አዟል። እኔ ግን ከነዚህ መብቶች በአንድ እንኳ አልተጠቀምኩም። አሁንም ይህን የምጽፍላችሁ እንደዚህ ያሉትን ነገሮች ታደርጉልኛላችሁ በሚል ተስፋ አይደለም። ምንም ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛል። ትንሽ ይነካል። የጳውሎስን ውስጡን ሄዳችሁ ስታዩት እንደ አገልጋይ በጣም ነው touch ያደረገኝ። እኔ በምን አይነት commitment፣ በምን አይነት መብትን መተው ነው የ first century አገልጋዮች እነ ጳውሎስ ያገለገሉት የሚለውን ሳይ በጣም ነው ያስደነቀኝ። እንግዲህ መብትን ተው ነው ምዕራፍ 8 ላይ ያነሳው፣ መብታችሁን ተው እና ያልተውት መብት ትልቅ እንዳይመስላችሁ የምግብ መብት ነው። አንዳንድ መብትን ሲባል እኮ የሆነ የ civil right issue ጉዳይ አይደለም፣ የትልቅ ጉዳይ እኮ አይደለም፣ የምግብ ጉዳይ ነው። ማለት ሽሮ ብሉ ስጋውን አቁሙና የሚል ነው። የሚገርማችሁ ማለት በጣም ትንሽ ነች መብቷ ያነሳት የመብት ጉዳይ። እሱ ግን ለጥጦት መብትን መተው እስከ ምን እንደሚቻል ከራሱ ህይወት ደስ አይልም? አገልጋይ የራሱን ህይወት ምሳሌ ማድረግ እግዚአብሔር ሲረዳው አገልጋይ የሚሆነው መሰላችሁ እኔን አትዩ ቃሉን እዩ አይልም። አገልጋይ ጌታ ሲረዳው እኔን አትመልከቱ እኔማ ደካማ ነኝ እና እግዚአብሔርን እዩ ጌታን እዩ አይልም። ምሰሉን ማለት ይጀምራል። ማለት በህይወቱ ምሳሌ የእውነት እየሆነ ሲመጣ አገልጋይ እግዚአብሔር ሲረዳ ወደዚህ ማንነት መምጣት አለበት። በቃ እኔን ምሰሉ፣ ትጋቴን እዩ፣ እኔን ምሰሉ፣ ጸሎቴን እዩ፣ እኔን ምሰሉ እንትን የሚልበት ነገር ያስፈልገዋል አገልጋይ እንጂ እኛ አትዩን እያልን የምንኖርበት በጣም ከባድ ነው። ሰው መሪ ሳያይን እንዴት ይኖራል? ሰው ተመሪ እንዴት አድርጎ ነው ሳያይን ሊኖር የሚችለው? ግን እግዚአብሔር ይርዳን። በጣም ጸጋ ያስፈልገዋል። እንግዲህ ጳውሎስ በዚህ ክፍል ላይ ከሚያነሳቸው አንዱ ነገሮች ነፃነቱን ነው። By the way ነፃነቱን ምዕራፍ 1 ላይ ያነሰዋል። ቀጥሎ ደግሞ ገለጥ አድርጋችሁ ስትመለከቱ ምዕራፍ ቁጥር 19 ላይ ይቅርታ፣ ቁጥር 1 ላይ እና ቁጥር 19 ላይ እኔ ነፃ ሰው ነኝ ይላል። ሁለቱ ነፃነቶች የተለያዩ ናቸው የሚያነሳቸው። ግን እኛ ዛሬ የመጀመሪያውን የነፃነቱን part ነው የምንመለከተው። ምንድነው ጳውሎስ እዚህ ጋር የሚያነሳው ነፃነት? እዚህ ጋር የሚያነሳው በአጭር ቃል እስከ ምዕራፍ 17 18 ጋር ጠጋ ብላችሁ እስከ ቁጥር ድረስ ሄዳችሁ ትመለከቱ የሚያነሳው በቤተ ክርስቲያን ውስጥ እያገለገለ የሚያገለግልበትን የሚቀለብን የመቀበል መብት ነው የሚያነሳው። የመጀመሪያ ባጭሩ ነው። በቁጥር 19 ጀምሮ ደግሞ የሚያነሳው ደግሞ ሌላ መብት ነው። እሱን እናየዋለን አሁን ሁሉንም ከመጨረሱ እና ሲጀምርላቸው እኔ ነፃ አይደለሁም ወይ? By the way ጳውሎስ በዚህች ቤተክርስቲያን 1 ዓመት ከ6 ወር አካባቢ ተክሎ አስተምሯል። ረጅም ጊዜ ነው የቆየው በቆሮንቶስ ቤተክርስቲያን። 1 ዓመት ከ6 ወር በመካከላቸው ሲኖር የነሱን እንጀራ በልቶ አያውቅም። በአጭር ቃል ለማሳየት ማለት ነው። ከነሱ ገንዘብ ተቀብሎ አያውቅም። ጳውሎስ እንዴት ነው ግን የሚኖረው ብሎ concerned የሆነም ሰው ያለም አይመስለኝም። በዛ ዘመን ያገለግላል፣ ጸጋ ይወርዳል፣ እሳት ይወርዳል፣ ሰዎች ይፈወሳሉ፣ ሰው ወደ ጌታ ይመጣል። ቆሮንቶስ ከባድ ከተማ ነች ታውቃላችሁ። እንደዛ አይነት ከተማ ገብቶ ድብልቅልቅ ነው ያለው ከተማው፣ ተቃውሞ አለበት፣ መከራ ውስጥ ነው ያለፉት። እንዴት ነው ግን ይሄ ሰው የሚበላው አለው ወይ ቤቱ የሚለውን ብዙም የታሰበለት ሰው አልነበረም። መታሰብ ብቻ ሳይሆን እሱም ራሱ ያንን ነገር ለመቀበልም ፈቃደኛ አልነበረም። በእውነቱ ከሆነ አልነበረም። እና ራሱን የመተው ምሳሌ አድርጎ የሚያቀርበው አንዱ ነገር ከቤተ ክርስቲያን ወይ ከማገለግለው ሕዝብ ገንዘብን መቀበል የምበላበትን ነገር መቀበል አልችልም ወይ ነው። By the way እዚህ ጋር አንድ ሐዋርያስ አይደለሁም ወይ ብሎ ነው ቀጥሎ የሚያነሳው። ለምንድን ነው ነፃነትና ሐዋርያነትን ያገናኘው? ለምንድን ነው? By the way በጥቂት አንዳንድ ነገሮችን አገላባጭ ስመለከት የገባኝ ነገር ምናል ቁጥር 3 ላይ ለሚመረምሩኝ የምሰጠው መልስ ይህ ነው የሚል የጠቀሰው ነገር አለ። የሚመረምሩኝ እያለበት ያለበት ምክንያት አንዱ ጳውሎስ በገላትያ በዚህም ቤተክርስቲያን በሌሎችም አካባቢዎች ላይ አይታችሁ ከሆነ አንዱ የነበረበት challenge ሐዋርያ አይደለም የሚል challenge ነው። ሐዋርያ አይደለም ተብሎ በቃ አንዳንዶች rumor ያስነሱ እና የሐሰት አስተማሪዎች ልክ ጳውሎስን ትምህርት ሊመቱ ሲፈልጉ የጳውሎስን ሐዋርያዊ መብት ነው የሚነኩበት። By the way አደገኛ ነው። ባለፈው ሲልቨር ስፕሪንግ ሳገለግል እንደዛ ብያቸው ሰዎች በተለይ የአገልጋዮች ላይ የሆነ ነገር ከማለቱ በፊት ሰው በጣም መጠንቀቅ አለበት ታውቃላችሁ። ምክንያቱም አገልጋዮች የነሱን ብቻ አይደለም ይዘው የሚንቀሳቀሱት መልእክታቸውን። ስለዚህ አንድ ሰይጣን የአገልጋዮችን ስም ሲመታ አብሮ የሚመታው መልእክተኛው መልእክቱ ነው። እንዴት ትቀበሉታላችሁ? ገብቷችኋል? Wrong ነገር ለአቢ አንድ ሰው ኤልያስ እኮ ይሄ ነው ይሄ ነው ብሎ ከነገረው እኮ እኔ እዚህ ጋር ማካፍለውን ለመቀበል የመጀመሪያ የሚከብደው እሱ ከሰማው ነገር እና የመጣበት የተሰማበት ወሬ ምንድነው? ጳውሎስ እኮ ሐዋርያ ስላልሆነ ነው በመካከላችን በተመላለሰ ጊዜ እንደ ሐዋርያቱ ደሞዝ ይቀበል ያልነበረው።
እንደ ሐዋርያቱ ቀለብ ይቀበል ያልነበረው፣ እንደ ሐዋርያቱ ያደርግ ያልነበረው መብቱም ስላልነበረው ነው። ይሄ መብት ያልነበረው ደግሞ ዋናው ምክንያት ወደ source ኡ ስንመጣ ሐዋርያም አልነበረ ብለው ከባድ አይደል? አንዳንድ እኮ ነገር መብታችሁን ስትጠቀሙ ችግር አለ፣ መብትን ስትተው ደግሞ ችግር አለ። ይሄ ሰው መብቱን በመተው የመጣበት ሌላ ምርምር አለ ደግሞ ሐዋርያ ባይሆን ነው እንዴ የሚል ምርምር ማለት ነው። እና ለሚመረምሩ የሚሰጠው መልስ የሚለው ያንን እያነሳ ነው ያለው። እና ሐዋርያስ አይደለውም ብሎ ያገናኘው ነፃነቱን ከሐዋርያነቱ ጋር አብሮ ሊያሳያችሁ ስለፈለገ ነው። አሁን በኋላ ቀጥሎ የምናየው ይሄንን ነፃነቱን ከሐዋርያነቱ ጋር አብሮ ማሳየት ነው የፈለገው። ምንድነው ነፃነቱ? እንደ ሐዋርያ ምንድነው መብቱ የሚለውን ነገር ላሳያችሁ። ምንድነው መብቱ? የመብላትና የመጠጣት መብት። መጀመሪያ የመብላትና የመጠጣት መብት basic የሆነን የመኖሪያ ምንድነው የሚባለው basic needs የመቀበል መብት የለንም ወይ ነው የመጀመሪያ የሚያነሳው። Basic የሆነ ነገር። ቁጥር 4 ለመሆኑ የመብላትና የመጠጣት መብት የለንም? እሱ ብቻ አይደለም፣ ጨመር አድርጎ ነው በደንብ የሚነግራቸው። እንደ ሌሎቹ ሐዋርያት እንደ ጌታ ወንድሞችና እንደማ እንደ ኬፋ እህት ሚስቶቻችን ይላል በዛኛው ትርጉም ይዘን የመዞር መብት የለንም። ምን መሰላችሁ የሚያነሳው በዛ ዘመን ላይ እነ ጴጥሮስ እህት ሚስቶቻቸውን እጅ ይዘው ነው ጉባኤ ሲጋበዙ የሚመጡት። ስለዚህ transportation የፈረስ ከከፈላችሁላቸው እንግዲህ አሁን Uber አለ በዚህ ዘመን የፈረስ ከተከፈለ ለሚስቱም ነው የምትከፍለው። ከመጣሽ ሚስቱም ነች አብራ የምትመጣው። ስለዚህ ካደረ የሚስቱንም ነው የምትችሉት። አሁን ምንድነው እያነሳ ያለው? ሐዋርያት እኮ እነ ጴጥሮስን እናንሳ ካለን እኮ ከነ ሚስቶቻቸው ጭምር ነው care እየተሰጣቸው ያለው፣ ሲሄዱ፣ ሲንቀሳቀሱ፣ ሲያገለግሉ። ይሄ እኮ needs እየተሟላላቸው ነው ያለው። Balance አደርገዋለሁ በኋላ፣ አያስፈልግም እያለ አይደለም፣ በኋላ አመጣላቸዋለሁ። ግን እሱ ግን ሚስትም የለውም፣ በመጀመሪያም አላገባም። እንዲህ single ሆኖ ብቻውንም እንኳን ይሄንን ግን ለመቀበል እንኳን እስካሁን ድረስ አልደፈርም፣ አላደረገው። ስለዚህ ወደ መብት እኮ ከመጣን እኮ መብላት፣ መጠጣት፣ ከቤተ ክርስቲያን ቀለብ የመቀበል እሱ ብቻ አይደለም። ሚስት እንኳን አግብተን እነሱን ይዘን በየጉባኤው የሚሄድ ወጫችን የመቻል ምን አለን እንደሚል ታውቃላችሁ? መብት አለን። ለምን ነው መብቱ የመጣው? ሐዋርያ ስለሆንን። ሐዋርያነትን ከሚፈቅድለት መንፈሳዊ ፈቃድ አለው ራሱ። ቀጥሎ አሳያቸዋለሁ። የሚፈቅድለት ነው። መዝናናት አይደለም። አገልጋይ ሚስቱን ይዞ ቢሄድ መዝናናት አይደለም፣ መብቱ ነው ነው የሚለው። አገልጋይ አገልግሎ ቢቀበል ቢበላ መብቱ ነው ነው የሚለው። እኔ ግን እነሱ ስለ አንድ መብላት ነው፣ ስለ ስጋ፣ እሱ ግን totally ምግብ ትቷል። ከዛ ሙሉ ለሙሉ ገንዘብ አቁሟል፣ መቀበል አይችልም። ይህንን መብቱን ሲያነሳላቸው ታያላችሁ። በጣም የሚያሳዝናቸው የመብላትና የመጠጣት ሚስቱን ይዞ የመዞር እሷንም ወጪ የመቻል መብት ብቻ ሳይሆን በጣም ትንሽ touch ያደረገኝ ስራን ትቶ ሙሉ በሙሉ አገልግሎት እያገለገላት ሙሉ ለሙሉ ስራ መተውና fully አገልጋይ መሆን ሲችል፣ የሚያስፈልገው መብት ቀለቡ መከፈል ሲችል ድንኳን ይሰፋ ነበር። ድንኳን by the way የኛ ድንኳን አለ፣ ይሄ ጨርቁ አይደለም ቆዳ ነው ድንኳን በዛ ዘመን እና በጣም ከባድ ስራ ነው። የቆዳ ፍቀት መፋቅ ድንኳን ማድረግ በጣም ከባድ ስራ ነው። እሱ ነበር የሚሰራው። ቁጥር 6 ላይ ወይስ ጥረን ግረን መኖር ያለብን እኔና በርናባስ ብቻ ነን? እሱና በርናባስ ናቸው። በዛ በአንጾኪያ ባለችው ቤተክርስቲያን ያገለግሉ ነበር እና ያውቀዋል። በርናባስም ከሱ ጋር እየሄዱ እየሰፉ የሚያገኟትን እየተካፈሉ rent እየከፈሉ ወጥተው ተአምራት በእጃቸው ይሆናል ይሰራሉ። ተመልሰውስ ማታ ላይ ሲመሽ ቆዳቸውን ሲሰፉ ይመሻል። ምን አይነት commitment ነው? ግን በጣም የገረመኝ አንድ ነገር ልንገራችሁ። ስለ መብቱ ካነሳ በኋላ አንድ የነገራቸው ነገር አንድ ሁለት ሶስት ምሳሌዎችን ነገራቸው። እነኝህ ላንሳላችሁ። የመጀመሪያው ምሳሌ፣ ቆይ እናንተ ሰዎች እና ሐዋርያት የሚያስፈልጋቸውን ከተቀበሉ እኛም እኮ እንደ ሐዋርያ የመቀበል መብት አለን ነው አንደኛው ያነሳው። ቀጥሎ ግን በገሃድ ዓለም ያለን አንድ ምሳሌ ሰጣቸው። Normal ዓለም፣ secular ዓለም ውስጥ ሂዱ፣ common sense እንደማለት ነው። እስቲ እንመልከት ብሎ ሶስት ነገሮችን ይነግራቸዋል። የመጀመሪያው በገዛ ገንዘቡ ወታደርነት የሚሄድ ማን ነው? ውትድርና ስልኩት ቀለብን ከባንክ ATM እያወጣ ተታኮስ ምትሉታላችሁ። ማለት ውትድርና የሚሄድ ሰው መገኘቱ ራሱ እግዚአብሔር ይመስገን አይደል የሚባለው? እግዚአብሔር ይመስገን ወታደር እንኳን ተገኘ፣ ለቀለቡስ ምን ችግር አለ ነው እኮ የምትሉት እንጂ ለወታደር ከላካችሁት በኋላ እንዴት መሰለ የምትችለው ግማሽ ሰዓትን ደግሞ ትሰራለህ፣ በግማሽ ሰዓት ትዋጋለህ አትሉትም። ውትድርናን ቀጥሎ ገበሬን ያነሳላቸዋል። ወይን ተክሎ ከወይኑ ወይን ተክሎ ወይኑ አንዠርግጎለት ከዛ መካከል ላይ ቅጥፍ እያደረገ የማይበላ ማን ነው? ወይኑን ተክሎ ወይኑ ጎምርቶ ነው መሰለኝ የሚባለው። በዛ መካከል ላይ እንዴት በላህ እንዴት ትበላለህ ቀጥፈህ ይባላል። ገበሬ ሊበላ አይደለም እዛ ያለው፣ ስራው ነው እዛ ያቆመው። በመካከል ግን የሚያስፈልገውን ነገር ቢቀነጥስ ቢበላ ምን ነው ችግሩ? ወታደር እየተታኮሰ እየተታኮሰ በመካከል ላይ ባገኛት break ምሽግ ውስጥ ተደብቆ የተሰጠውን ኮዳ አውጥቶ ውሃውን ቢጠጣ፣ የመጣለትን ስንቅ ከፍቶ ኮሾሮውን ቢገምጥ፣ ይሄ ኮሾሮ ወጪ ስንት ነው ይባላል። ስንት ኮዳ ውሃ ነው ይሄ ወታደር የጨረሰው ይባላል። ቢኒ አንድ ጊዜ ነግሮኛል። አንድ ጊዜ አብያተ ክርስቲያናት ኮንፈረንስ ተሰበሰብን አለ እና ኢትዮጵያ ውስጥ ነው እና ተሰበሰብን አለ። ያው እንግዲህ የሩቅ ዘመን ነገር ስለሆነ አይዟችሁ አትፍሩ። እና ተሰበሰብንና በቃ ቁጭ ብለን በቃ ትልቅ discussion ነው አለ ሊነሳ የታሰበው። እና አንድ እጅ ተነሳ አለ ከአንድ ሰፈር ተነሳና ዋናው የተነሳው ርዕሱ ግማሽ ሰዓት ምን ፈጀ? አሁን እኛ የምንድን ነው የምትሉት ሃይላንድ ነው እዛ የሃይላንድ ውሃ መጠጣታችን ልክ ነው ወይ የሚል እጅ ተነሳ። እና አሁን እንደዛ እንቀልዳለን። ከአገልግሎት ወጥተን ነገር አሁን ይሄን መብላት ልክ ነው እና ሃይላንድ እንጠጣ እንጠጣ። እንግዲህ imagine አድርጉ በእንትን መካከል የሆነ ኮዳ ይዞ ሰው እየሄደ ውሃ እየቀዳ ሲመጣ እና አንድ mentality እዚህ ጋር አሁን ተመልከቱ። ይህን ነው common sense አለ አይደል? አንዳንድ ጊዜ ልክ ነው የምትሉት ነገር አለ እኮ፣ ልክ ነው የምትሉት ነገር። ቀጥሎ ስለ መንጋ ጠባቂ ነው። እንግዲህ እነኚህ ነገሮች ሆነ ብሎ ነው ያነሳው ይባላል ጳውሎስ። ሆነ ብሎ ሶስቱ ነገሮች ተመልከቷቸው። የመጀመሪያ ወታደር ነው። ቀጥሎ ያነሳው ምንድነው? ገበሬ ነው። ሶስተኛው መንጋ ነው ያነሳው አይደል? ወይ ደግሞ እርሻ፣ መንጋ፣ ወታደር። ሶስቱንም የእግዚአብሔርን ሕዝብ ነው የሚወክሉት። ሌሎች ሌሎች ቦታዎች ላይ ጳውሎስ መልእክት ስትሄዱ እነኚህ ሰዎች ታገኟቸዋላችሁ በመልእክት ውስጥ እየተናገረ ያለው እየሰጠ ያለው illustration ስለ ሕዝቡ ነው፣ ስለ እግዚአብሔር ሕዝብ ነው እየተናገረ ያለው። የእግዚአብሔር ሕዝብ እርሻ ነው። እርሻ መካከል የሚሰሩ ናቸው አገልጋዮች። ስለዚህ እየሰሩ በመካከል ካለው ፍሬ ቢበሉ ምን ችግር አለው እያለ ነው ያለው። ግን secular የሆነ ዓለም ላይ ነው። አንድ ሰው profession ኑ ሄዶ ሰራ፣ ከሰኞ እስከ ዓርብ ሰራ፣ ዓርብ ቢከፈለው እንዴት ይከፈለዋል ብሎ የሚናደድ አለ እንዴ አለ ማለት ነው። ባጭር ቃል እንዴት ነው መጀመሪያም ሲሰራም እኮ ይከፈለዋል ተብሎ ነው የሚታሰበው። እና እንደዚህ አይነት ነገር አለ የለም። ደግሞ ምን እንዳላቸው ተመልከት፣ ቁጥር 8 ላይ። ይሄን የምላችሁ ደግሞ እንደ ሰው አስተሳሰብ ብቻ ነው፣ normal common sense ብቻ ነው ማወራችሁ አይደለም። አንዳንድ ነገርን በእግዚአብሔር ቃል ካላስደገፋችሁ ከባድ ነው አይደል? አሁን ወደ እግዚአብሔር ቃል ደግሞ ሲያመጣላቸው ታያላችሁ። ወደ እግዚአብሔር ቃል ወደ ኦሪት ሕግ ይወስዳቸዋል። አያችሁ፣ እነዛ መካከል ያሉት አሕዛቦች ናቸው። በእርግጥ በመካከላቸውም አይሁዶችም ይኖራሉ። ግን በዛ ዘመን የአዲስ ኪዳን ገና እየተጻፈ ስለሆነ እንደውም ምን ይሉታል? አዲስ ኪዳን በብሉይ ኪዳን ሆድ ውስጥ ነው ይባላል። በዛ ዘመን ገና ነው፣ አልወጣም፣ አልተወለደም፣ አዲስ ኪዳን አልወጣም። ስለዚህ መጽሐፍ ቅዱሳቸው ምንድን ነው? ብሉይ ኪዳን ነው። ስለዚህ አሕዛብም ቢሆኑ ሊጠቅስላቸው የሚችለው መጽሐፍ ብሉይ ኪዳን ነው። ስለዚህ ወደዛ ሄድና ሲነግራቸው ታያላችሁ፣ ሲነግራቸው ታያላችሁ። መጀመሪያ ሙሴ ምን አለ? ስለዚህ ሕግ ምን አለ? ኦሪት ምን አለ? እስቲ ኦሪት ምን አለ ብሎ የሙሴ ሕግ የሚያበራየውን በሬ ምንድነው የሚለው? አፉን አትሰር ተብሎ ተጽፏል። ዘዳግም 25:4 ላይ ነው የምጽፉ ሰዎች ያ ክፍል ያለው ማለት ካለ በኋላ ለመሆኑ አያችሁ እነ ጳውሎስ እግዚአብሔር በመንፈስ የአዲስ ኪዳን ጸሐፊዎች በመንፈስ inspired ሆነው መጽሐፍ ቅዱስን ሲጽፉ ከብሉይ ኪዳን የመጥቀስ መብት አላቸው። ሲጠቅሱ ደግሞ የሚጠቅሱት ቃል በምንም አይነት መንገድ ይጻፍ በብሉይ ኪዳን እነሱ ሲጠቅሱት ግን የተረጎሙበት መንገድ ትክክለኛ መንገድ፣ ትክክለኛ መንገድ። ስለዚህ አሁን እዚህ ጋር ምንድነው የሚያለው? ለመሆኑ እግዚአብሔር ያሳሰበው የበሬ ጉዳይ ነውን? ይህን የተናገረው በእርግጥ ስለኛ አይደለም አለ። ስለዚህ ምን እያለ ነው ያለው? መንፈስ ቅዱስ ምንድን ነው ለዚህ ሰው inspired ያደረገለት? እግዚአብሔር በብሉይ ኪዳን በእርግጥ ቦታው ላይ የሚናገረው ስለ በሬ ነው። ይገርማችኋል። በሬን በእርሻ መካከል ማበራየት ማለት የማታውቁ ሰዎች ምንድን ነው የሚባለው? እየወቃ እንትኑ እንዲረግፍ፣ የተተከለው ስንዴ እንዲወጣ ከገለባው የሚለይ ማለት ነው፣ እየዞረ። እና አንዳንድ ጨካኞች አፉን ነው የሚይዙት፣ ይለጉሙታል፣ እንደዚህ አድርገው ይለጉሙታል። አይበላም። በመካከል ትንሽ እየበላ እንዳይሄድ አድርገው እየመቱ እየተሽከረከረ፣ እኛ ሀገር አይታችሁ ከሆነ ይመቱታል ከኋላ ቶሎ ቶሎ ጉንበስ እንዳይል ማለት ነው። አንዳንዶች ደግሞ ያስሩታል አፉ። ግን እግዚአብሔር ምን አለ? በሬን ዘራችሁን እርሻችሁን ሰብስባችሁ ዘሮቹን ከገለባው ልትለዩ ስትሉ በዛ እርሻ ላይ የሚሰራውን በሬ አፉን አትሰሩት። ምን እያለ ነው ያለው? የመጣው ሊበላ አይደለም፣ ቦታው ላይ ሊሰራ ነው። ግን እየሰራ በመካከል ጊዜውም የለውም by the way ቶሎ ቶሎ ስለሚሽከረከር ግን ወሰድ ያደርጋል እና አትሰረው አለ እግዚአብሔር። አይገርማችሁም? By the way እዚህ ጋር ጳውሎስ እግዚአብሔር ስለ በሬ ገዶት ነው የሚለው ጳውሎስ ስለ በሬ አይገዶም እያለ እንዳይመስላችሁ። Principle ኡ እዛ ጋር የሰጣቸው ስለ በሬ ነው። እግዚአብሔር ስለ በሬ እንኳን ግድ ብሎታል። ተውት ሌላውን። በሬ በእርሻ ላይ እየሰራ ይብላ ያለው በብሉይ ኪዳን እግዚአብሔር ነው። ግን ይህንን አመጣና ግን እግዚአብሔር በመንፈስ ቅዱስ inspired ሲያደርገው በአዲስ ኪዳን ስለሚያገለግሉ ሰዎች ነው የተናገረው አለ። እንግዲህ ምን ትሉታላችሁ? እዚህ ጋር አንዳንዴ እኛ አሁን ይሄ እኔ ብሆን በቃ allegory ምናምን ተብሎ ብዙ ታሪክ ይፈጠራል። እንዴት በሬውን እንዴት ሰው አረከው በሬው ከምን ምናምን ተብሎ ጳውሎስ ነው ያለው። በቃ ማለት መንፈስ ቅዱስ በሱ ውስጥ አለፈና ስለ በሬው አይደለም የሚናገረው ስለ አገልጋይ ነው አለ። እንደውም ስለ እኛ ነው አለ። ተመልከቱ ምን አይነት ነገር እንደሆነ። አራሹ የሚያርሰው አበራዩ ከሚያበራየው ከምርቱ ድርሻ እንዳለው ተስፋ ለማድረግ ነው። እኛ በእናንተ መካከል ይላቸው። አሁን ተመልከቱ ወዴት ወደ ራሳ apply ሲያደርግ በእናንተ መካከል ምን እያደረግን ያለው? እየሰራን። በእናንተ መካከል ብናጭድ ትልቅ ነገር ነው ወይ? ትልቅ ነገር ነው። ከባድ ነው አይደል? ይሄ ቃል ከባድ ቃል። በእናንተ መካከል ልክ እንደ በሬው እየሰራን እየጸለይን ወንጌልን እየሰራን ቤተክርስቲያን እየሰፋች እግዚአብሔር ስራ እየተሰራ በመካከል ለመብላት አንቀመጥ እንጂ ብንበላ ችግር አለው? በጣም በጣም balance መጨረሻ ላይ በጣም አንድ ትልቅ principle ነው ይዘን የምንወጣው። አያችሁ አየራችን በጣም ከባድ ጊዜ ነው አይደል? ይሄ ጊዜ ከባድ ጊዜ ላይ ነው የምንኖረው። አገልጋይ አይብላ የሚል group እና አገልጋይ celebrity ይሁን የሚል ሁለት extreme ነው እኔ አየር ላይ ማየው። እና እንደ ክርስቲያን we need ይሄ balance ኡ ያስፈልገናል። ምንድን ነው አገልጋይ ምንድን ነው ሊሆን የሚገባው church ውስጥ? እዛ ነው celebrity ነው ወይስ ደግሞ ተርቦ መንገድ ላይ የሚወድቅ ነው? ምንድን ነው መሆን ያለበት? ይሄ በጣም important ነው። ይገርማችኋል። በጣም ለሌሎች ሁሉ የምናስተምረው principle ነው፣ ቀላል የሚመስል ግን። ከዛ በኋላ ተመልከቱ፣ እንኳን እኛ አይደለንም ብሎ የሚጠቅስላችሁ ሌሎች ይህን ከእናንተ መካከል ማግኘት ከቻሉ ይላል። እነ ጳውሎስ እንግዲህ እንደነ ጳውሎስ በቆሮንቶስ ቤተክርስቲያን እነሱ ናቸው መጀመሪያ ወንጌልም የሰበኩት የተከሉት። ማለት በእነሱ ውስጥ ያለው የእግዚአብሔር መንፈስ ስራውን ሰራ። ግን አንዳንድ ጊዜ ሁላችሁ አንዳንድ አስተሳሰብ ምን አለ መሰላችሁ፣ እቃውንና ምንድነው በሱ ውስጥ የተጠቀመበትንና እቃውን የመለየት እንትን አለናል፣ ባህል አለን። አሁን በቤተክርስቲያን ሰው ሊያገለግል ሲወጣ እንደምት እሱ እንትን ነው፣ እሱ እንትን ነው፣ እሱ ቆርቆሮ ነው፣ እሱ ጣሳ ነው፣ አንተ ነህ እንጂ በሱ የምትናገረው። ከልቤ ነው የምነግራችሁ። አንዳንድ ጊዜ humility ይሄ አይደለም። በእርግጥ ሰውየው በትክክለኛ መንፈስ ከተናገረው ጥሩ ነው፣ ለራሱ ካሰበ እንዲህ ነኝ ብሎ ካሰበ። ግን አንዳንዴ እግዚአብሔር የሚጠቀምባቸው ሰዎች አንደኛ የተጠቀመው እግዚአብሔር ነው፣ ግን የተጠቀመባቸውን እቃዎች ግን ማቃለል ሌላ ደግሞ extreme፣ ሌላ extreme። እና ምንድነው የሚላቸው ከእናንተ መካከል ሌሎች ራሱ አላፊዎች እያሉ ሊያገለግሉ የሚመጡ ሰዎች አሉ። ድንገት የሚያልፉ ኮንፈረንስ የሚጋበዙ ምናልባት ድንገት እሱ ከሄደ በኋላ በመካከል መጥተው ያገለገሉ እነሱ ከእናንተ መካከል አልተጠቀሙ። Wow በጣም ከባድ። አልተጠቀሙ እነሱ በመካከላችሁ ይልና እነሱ እንዲህ ካደረጉ እኛ ወንጌልን ከመጀመሪያ ጀምሮ በመካከላችሁ እንዲሰራ መብት የለንም። ወገኖች ልንገራችሁ፣ በጣም የጳውሎስ ይሄን የመናገር confidence ኡ የመጣው ስላልተቀበለ ነው። መብቱን ስላነሳ ነው እንጂ ከመጀመሪያው ጀምሮ እንደፈለገ ሲመለመል ኖሮ ቢሆን ኖሮ ይችል የማለት መብት የለውም።
ጠቀመው። አንዳንድ ነገር ዘመን አለ የሚጠቅምበት። አንዳንድ ነገሮች፣ አንዳንድ ጉዳቶች በህይወታችሁ ውስጥ የሚጠቅማችሁ ዘመን አለ፣ የምትመዙበት season አለ። መዘዘው በቃ ምንም የሚጠቅመው አይመስልም በሰዓቱ፣ ግን በዚህ ጊዜ ላይ እና በጣም የነካኝ ተመልከቱ ቁጥር 12 ላይ እኛ ግን እኛ የሚለው እሱን በርናባስን ከእሱ ጋር ያሉትን ሌሎቹን የወንጌል አርበኞች ምናልባት በዚህ ነገር አብረው ያልተጠቀሙ ሰዎች በዚህ አልተጠቀምንም ይላል። እና ቀጥሎ በጣም የሚገርማችሁ ቁጥር 14 ላይ ተመልከቱ። ቁጥር 14 ላይ የሚያነሳው ቁጥር 14 መቅደስ የሚያገለግሉ የብሉይ ኪዳን አገልጋዮች፣ በመቅደስ ውስጥ የሚያገለግሉ አገልጋዮች፣ እንግዲህ እነሱ በብሉይ ኪዳን ነው የሚያውቁት ብያቸዋለሁ። የሚያገለግሉ አገልጋዮች ምግባቸውን ከየት ያገኛሉ አለ? ጮክ በሉልኛ። ከቤተ መቅደስ። ቤተ መቅደስ ሲቀድስ የዋለን ሰው ውጣ ስራና ብላ አይባልም። በብሉይ ኪዳን የለም ይሄ ህግ። By the way ልንገራችሁ፣ በብሉይ ኪዳን ያለው ህግ በጣም የሚገርም ህግ ነው። እግዚአብሔር ምን አይነት አምላክ ነው የምትሉት? ምን አይነት አምላክ ነው? ምንድን ነው ያደረገው? እስራኤላውያኖች 12 ነገዶች ናቸው። 12 ነገድ ሆነው ገቡ የተስፋይቱ ምድር። ልክ ሲገቡ እግዚአብሔር ከመካከላቸው አንደኛውን ወንድማቸው ለየውና እሱ serve ያደርገኛል አለ። በቃ ሌዊ ለዚህ አጀንዳ መረጠው። ከዛ ካህን አደረገና በመካከላቸው አመላለሰው። ምን አለ? ሌዊ እንዳይሰራ አለ። እንዳይሰራ ይቀመጥና ስራ ይስራ። አይሰራም አይደለም፣ በእርግጥ እንዳይሰራ የሚለው እንዳይሰራ አይደለም። በእርግጥ ከባድ ስራ ነው እየሰራ ያለው። በሞትና በሕይወት መካከል ነው ሌዋውያን የሚቆሙት። ግን ውጭ ወጥቶ ሌሎች 11 ነገዶች የምታረጉትን አይደለም እሱ የሚያደርገው፣ ሌላ ስራ ሰጥቼዋለሁ አለ። አያችሁ፣ ከ12 ሰዎች መካከል ሰማያዊን ስራ እንዲሰራ በመካከል አንዱ ተመረጠ። መንፈሳዊ ስራ ሰማያዊ ስራ ነው። ስራው 7-Eleven coffee አልቀዳ ይሆናል ሰውየው። የሆነ ቦታ ሄዶ እንትን በኮምፒውተር type እያደረገ IT ያልሰራ ይሆናል። የሆነ ቦታ ኢንጂነር ሆኖ መንገድ አላሰራ ይሆናል ሰውየው። የሰው ህይወት ላይ ግን እየሰራ ነው። መንፈሳዊ ስራ ተልኮ company ው የሰማይ ነው። አያችሁ፣ ብዙ company ዎች አሉ በምድር ላይ የሆነ ተለያየ ስራ የሚያስፈጽሙ። ይሄኛው ተልኮ company ው ያለው ሰማይ ነው ያለው። የላከው ማን? ሰማይ ነው። ለዚህ ነው ሐዋርያ የሚለው by the way የተላከ ማለት ነው። የተላከ አገልጋይ ማለት ነው። እንደውም special envoy ልክ አምባሳደር፣ ልክ አንድ ሰው full በአሜሪካን special የሆነ አምባሳደር ምናምን ተብሎ ካለ ከኢትዮጵያ የሚላከው የሙሉ ስልጣን አምባሳደር ነው የሚሏቸው። እንደውም ልክ እንደዛ ሐዋርያ ማለት የሙሉ ስልጣን ከሰማይ የተላከ በምድር አምባሳደር ማለት company ው አይታይ እንጂ እኮ ስራ ነው እያላቸው ስራ ነው። ላኪው በዚህ ምድር አይደለም፣ ግን እስከ የት ነው? ከሰማይ ነው። ስለዚህ መቅደስ ላይ የሚያገለግሉ ሰዎች አሉ። ምን ያደርጋል? መቅደስ ውስጥ ይበላሉ። By the way ይሄ እውነት ነው። አንዳንዶቹ በእርግጥ በጣም ይሄ ቃል በዚህ ቃል ሳስበው ትንሽ ወደኋላ ትዝ ያሉኝ ሰዎች አሉ ስለ መቅደስ ሳስብ። አሁን ቀጥሎ ያለው ተመልከቱ። መቅደስ ብቻ ሳይሆን ያነሳው ምንድነው? መሰዊያ አነሳ አይደል? መሰዊያ አነሳ። መሰዊያ በጣም ከባድ ቦታ ነው። ለእግዚአብሔር ነው የምታቀርቡበት ቦታ ነው። ለእግዚአብሔር የሚሰዋበት በጉ ይመጣል። በጉ ለማን ነው? ለእግዚአብሔር። ለእግዚአብሔር ከመጣ በግ መካከል ሰውዬው ይበላል። እንዴ የእግዚአብሔር በግ እንዴት ተበላ አይልም እግዚአብሔር። ምን አይነት አምላክ ነው? ከልቤ እኮ ነው የምነግራችሁ። ለእግዚአብሔር ነው በጉ የመጣው፣ መሰዊያ ላይ ነው በጉ የተቀመጠው። ከዚህ ከመጣ በግ መካከል ግን ሰውየው ይብላ ብሎ እግዚአብሔር መፍቀዱ አይገርማችሁ? ቅዱስ ነገር ነው። ስሙ ሲመጣ ማለት በእግዚአብሔር ስም ነው የመጣው። ግን አገልጋይ ነው ይካፈል ብሎ እግዚአብሔር ፈቀደ። በመቅደስ የሚያገለግሉ ከመቅደስ፣ በመሰዊያ የሚያገለግሉ ከመሰዊያ ይበላሉ። በእርግጥ ከባዱ ምንድን ነው? ሊበሉ ደግሞ የሚመጡ አሉ። ማለት እያገለገሉ ሊበሉ ሳይሆን እየበሉ ሊያገለግሉ ልበላችሁ የሚመጡ ሰዎች አሉ። የኤሊ ልጆች ታስታውሳቻላችሁ? የኤሊ ልጆች በጣም የሚገርሙ ሰዎች ናቸው በእውነት። መሰዊያው ላይ በእርግጥ ተፈቅዷል። ይገርማቸዋል። በመቅደስ ውስጥ ከመሰዊያው መብላት ተፈቅዷል። ግን ምንድነው የጣሱት? ስርዓት የለሽ፣ ስርዓት የለሽ። ካህኑ ገና ሰውቶ አምጥቶ በእግዚአብሔር ፊት ገና ሳያቀርበው ገና ከምንቸቱ አምጣው ይላሉ። አይ ይሄኛው ለእግዚአብሔር ማቀርበው ሲል ቅድሚያ ለኔ አምጣው ይላሉ። የተፈቀደላቸውን መብት በመቅደስ ውስጥ ገብተው በመሰዊያ ቦታ ላይ ጭቅጭቅ ሲፈጥሩ ታያላችሁ። አደገኛው ነገር ይሄ ነው። አገልጋዮች መብት አላቸው። የመብላት መብት አላቸው። የመኖር መብት አላቸው። አንድ ሰው profession ኑ ሰርቶ እዚህ ሀገር ላይ የሚኖረው ኑሮ አገልጋይ መኖር አለበት።
አገልጋዩ ነው መናገር ግን ደስ የሚለኝ ቃል ላይ ስላልኩ ደስ ሲለኝ ቃል በጣም መብት ይሰጣቸዋል። By the way ግን ይሄ እውቀት ያስፈልገናል። አሜን፣ በጣም ያስፈልገናል። ግን አንዳንዶች ደግሞ እዚች ቃል ላይ ቆመው ምንድነው የሚሰሩት ነው። እዚህ ቃል ላይ ቆመው አንዳንዶች ምንድነው የሚሰሩት? ማለት ሊሰራ መጥቶ የሚበላና ሊበላ intentional የመጣ ሰው ነው እንግዲህ የሚለያየው። አሁን ችግሩ የኤሊ ልጆች እግዚአብሔር እስኪቀስፋቸው ድረስ በቤቴ የታመነ ሌላ ካህን አስነሳለሁ እስከሚል ያደረሰው ምን ይመስላችኋል? እግዚአብሔርን ንቀታቸው። እግዚአብሔር በምን ይመስላችኋል የናቁት? የእግዚአብሔርን ስርዓት ሲያዛቡ በእግዚአብሔር ቤት ውስጥ መብላት ተፈቅዶላቸዋል። ግን መብላታቸውን አንረው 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 ወስደው ራሳቸውን ሲያስቀድሙ selfish ነታቸውን እግዚአብሔር አየ። አያችሁ፣ አገልጋዮች በእግዚአብሔር ቤት ውስጥ መብላት አለባቸው። ግን ሊያገለግሉ ሲመጡ ለመብላት ሲመጡ ነው አደገኛው። የእግዚአብሔርን ቤት ስራ በጥሪ የሚሆን በ passion የሚሆንን ስራ ለእንጀራ ሲያደርጉት ነው አደገኛው። በጣም በጣም አደገኛው እሱ ነው። ስለ መብታቸው መከራከር ሲጀምሩ ነው አደገኛው። የሚበሉት እንጀራ ከሚያገለግሉት አገልግሎት በላይ ሲሆንባቸው ነው አደገኛው። መቁጠር ሲጀምሩ ነው አደገኛው። Sacrificial life መክፈል ሲገባቸው የሚያገለግሉት sacrifice አድርጌ ነው የሚለውን ትተው የሚያገለግሉበትን አገልግሎት ከሚያገኙት ገንዘብ ጋር ሲቆጥሩ ነው። እኔ ኢትዮጵያ ሄጄ ነው የሰማሁት። በእውነት ነው የምነግራችሁ። ክፍለ ሀገር ሄድኩኝ። እኔ ቀጥታ ነው የሄድኩት። እኔም እንደውም በራሴ ነው የሄድኩት። እውነቱን የምነግራችሁ እኛም ትምክህት እናንሳ ጳውሎስ እኛም በራሳችን ሄድን ነው። ግን እና ቁጭ ብለን በእውነት ነው የምነግራችሁ ተገረሙ። ይህችም እንትን ሆና ማለት ነው። ይህችም sacrifice ሆና ተገረሙ። እንደዚህ አድርገህ እናንተ ይገርማችኋል። እንደዚህ ከዛ መታችሁ እዚህ ገጠር ድረስ ለማገልገል አሉ። እና ልንገርህ እኛ የገጠመንን ብለው ምን ይነግሩኛል? ገና አገልጋዮች ከአዲስ አበባ ስንጠራ account ውስጥ ማስገባት አለብህ። ቅድሚያ ታስገባለህ። ማስገባት ብቻ አይደለም ትደራደራለህ። አንዳንዱስ በጣም የባሰበት አስገብታ አይመጣም። እንዴት እንደዘገነነኝ ነው የምነግራችሁ። ይሄ የራሳችንን ችግር ስለሆነ እናውራው በደንብ። እንዴት እንደሚዘገንን ሰዎች በእግዚአብሔር ቤት ውስጥ መብላት አለበት። አዎ ሰው ትራንስፖርት ተከፍሎ ቢያገለግል ምን ችግር አለው? ምን ችግር አለው? እውነት ነው። ከየት ያመጣል? እሺ ምን ይብላ? እኔ ታውቃላችሁ በቤተ ክርስቲያን ታሪክ ውስጥ አገልግሎት ውስጥ ሆነው ተንበርክከው ምግብ አጥተው የሞቱ ሰዎች አውቃለሁ። እኔ ማውቀው ነው የምነግራችሁ። አጥተው ምግብ አጥተው የቤተ ክርስቲያን ውስጥ አገልጋዮች ሆነው ተንበርክከው በጾም ጸሎት፣ በኋላ ግን ሲፈተሽ ሲጣራ ታሪኩ ባለቤቶቻቸው ሲጠየቁ ምግብ የለም በቤት ውስጥ የሞቱት በምግብ እጥረት ነው። ለአጋንንት ይጮሃሉ፣ ይጸልዩ፣ ግን ሲሉ ሲገቡ ምን ይብሉ? ዕዳዎች አሉባት ቤተክርስቲያን። ብዙዎች ዕዳ አሉብን። ከጃ እንደውም እኔ አንዳንዶቹ አሁን የማያቸው እንትን የዘራ ነው እንዴ ብሎ ብዬ አውቃለሁ። የዘራ ነው የባሰ የመጣብን እንደዚህ አይነት ንጥቂያ church ውስጥ የተከሰተው ምናልባት የዘራ ነው ብዬ ንስሐ ገብቼ ሁሉ አውቃለሁ። ከልቤ ነው የምነግራችሁ። ማለት መብት ጥሩ ሆኖ ሳለ ግን ጳውሎስ ስለ መብቱ ቢያነሳል መብትን አልፎ ደግሞ የሚካሄድ ደግሞ በጣም አደገኛ cult አደገኛ እንደው ከስህተት አስተምሮ የማይለይ ደግሞ አስተሳሰብ አለ። ሰዎች እግዚአብሔርን ወንጌል ሊያገለግሉ ሲመጡ መጀመሪያ አንተ አምስት አንድ አንድ ሺህ ብር 10 10 ሺህ ብር ስጥ መጀመሪያ የሚሉበት ሰዎችን እያስጨነቁ ከሚቀበሉበት manipulate የሚደረጉበት ሰዎች እንዲሰጡ manipulate በቃ አሁን ዛሬ መንፈሱ እንዲህ ያልፋል ከሰጣችሁ የምትሰጡት side ያልፋል ሲባል እኔ በጆሮዬ ሰምቼ አውቃለሁ። መንፈስ ቅዱስ የሚሰጡ side ነው እንደሚያልፍ ማይሰጥ ካልቻለስ ልንገራችሁ፣ እኔ ሳይገባው እንኳን ካልሰጠ ሳይስጣ አልገባውም። እዛ መስጠት level ላይ አስተምረን ማድረስ ነው እንጂ ሰዎች መንፈስ እያለፈ ነው የሚሰጠኝ ያሉ መስጠት አለባቸው። በጣም ብዙ ችግር አለብን ካልናችሁ ካነሳን ብዙ ችግር አለብን። ዋናው ዓላማ የሱ ስላልሆነ ግን ስለ መብቱ ነው እያነሳ ያለው። እሱን ልቀጥል። መብት የላቸውም መሰዊያ ላይ የሚያገለግሉ መብት የላቸውም መቅደስ ውስጥ የሚያገለግሉ አላቸው። ግን ከዚህ መካከል ግን አንድ በጣም የሚገርም ያለውን ነገር እዩ። ቁጥር 14 ላይ የመጀመሪያ ያነሳው የማንን መብት ነው? እስቲ እንደው በደንብ አስተውሎኛ እንትን ያለ ሰው መጀመሪያ ምንን አነሳ? ሐዋርያትን አነሳ አይደል? ሐዋርያት መብት እንዳላቸው እኔም ሐዋርያ አይደለሁ ስለዚህ መብት የለኝም አለ መጀመሪያ። ቀጥሎ ምንድን ነው ያነሳላቸው? Secular ኡን ዓለም አነሳላቸው ምሳሌ አድርጎ ውትድርና የሚያገለግል ሰው፣ እርሻ ላይ የሚሰራ ሰው መብት እንዳለው ሁሉ ሊበላ እንደሚችል እኔ መብት የለኝም ብሎ ሁለተኛ አነሳላቸው። ቀጥሎ የኦሪትን ሕግ እንደ ምሳሌ አነሳላቸው። ቀጥሎ ወደ ታች ወርዶ ምን እንደሚያነሳ ታውቃላችሁ? ኢየሱስ ምን አለ የሚለውን አነሳ። ኢየሱስ ምን አለ? አዎ የዛን ጊዜ ኢየሱስ እንትኑ አልተጻፈም እንዳልኳቸው አዲስ ኪዳን ግን ኢየሱስ ምን አለ የሚለውን ጳውሎስ ያውቃል። ምንድን ነው ያላቸው? ወንጌል የሚሰብኩ ለኑሮ የሚያስፈልጋቸውን ከወንጌል እንዲቀበሉ ጌታ አዟል። ጌታ አዟል። ኦሪት በሬው ምናምን ተው አለ። እሱን እንዲህ ብላችሁ እንዳታልፍ ጌታ አዟል አለ። ምን ላይ ነው ያዘዘው? ማቴዎስ 10:10 አንብብላችሁ። ወይም ለመንገድ ከረጢት ለወንጌል ሲልካቸው ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ አትያዙ፣ ለሰራተኛ ምግቡ ይገባዋል አላቸው። By the way, exact ለቅድም ያነሳውን የዘዳግሙን 25 ቃል የሚያጠናክር ነው ኢየሱስ የተናገረ። ማለት የምትሄዱበት ቦታ ላይ ተሸክመው እንዴት ነው የሚሄዱት? ሰማርያ፣ ይሁዳ፣ ወደ ምድር ዳርቻ ሊላኩ ነው እና ቀለብ ተሸክመው ነው የሚሄዱት አይደለም። ምግቡ ይገባል። ወንጌል የምታክሉበት ቦታ፣ church የምታክሉበት ቦታ ብሉ እዛ አላቸው። አያችሁ እንዴት የዛም በብሉይ ኪዳን ዘመን መቅደስ ስለነበረ መሰዊያ ስለነበረ እዛ ውስጥ ነው። አሁን ግን በአዲስ ኪዳን መቅደስ መሰዊያ የለም። እንደዛ ያንን የመሰለ ክብ ቤት የለም። ስለዚህ ምንን የሰጠኝ የወንጌሉን ስራ መካከል የሚገኘውን ገቢ የተወሰነውን አገልጋዮች እንዲሆኑ አደረገ ማለት በቃ አዘዘ። ጌታ አዟል ያለበት ምክንያት ነው። አንደኛ ጢሞቴዎስ ምዕራፍ 5 ከ17 እስከ 18 ላይ ይህንኑ ቃል ሲጠቅስ ታያላችሁ። በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል ይልና ከምን ጋር እንደሚያገናኘው ተብሎ መጽሐፍ የሚያበራየውን በሬ አፉን አትሰር፣ ደግሞ ለሰራተኛ ደሞዙ ይገባዋል ይላልና ይላል። በመልካም በመካከላችሁ የሚያስተዳድሩ ሽማግሌዎች ይልቁንም በመስበክ በማስተማር የሚደክሙት እጥፍ ክብር ይገባቸዋል ካለ በኋላ መጽሐፍ ብሎ ወደዛ ወደ ብሉይ ኪዳን principle ይዟቸው ሲሄድ ትመለከታላችሁ። እዚህ ቀጥሎ የሚነግራችሁ ምንድነው? ጌታም አዟል ይላቸዋል። እንግዲህ የጌታ ትእዛዝ አለ እዚህ ውስጥ። ጌታ አገልጋዮች በሚያገለግሉበት ቦታ ላይ እንዲመገቡ አዟል የሚለው ትልቁ ነገር። አሁን እንግዲህ ምን ነው ዋና ሊያነሳ የፈለገው ብያቸዋለሁ። ምን ነው ሊያነሳ የፈለገው? እስካሁን መብት። አሁን እነኚህ ሁሉ የጠቀስኳቸው ምንድን ናቸው? መብቱ by the way አገልጋይ ከፈል አይደለም ዋና ቦታው ሊያወራ የፈለገው ስለዛ አይደለም። ግን ዋና ነገር ያነሳላቸው ግን የራሱ ነው። ኦሪት ይደግፈኛል፣ ሐዋርያ መሆኔ ይደግፈኛል፣ ኢየሱስ ራሱ ይደግፈኛል ካለ በኋላ እነሱ ብቻ አይደለም፣ secular ዓለም ላይ ያለ experience በየቀኑ ሰዎች experience የሚያደርጉት common sense ይደግፈኛል። እና ታዲያ ደገፈ፣ መብትን ተጠቀምካ ጳውሎስ። እነኚህ ሁሉ ከደገፉማ ምን ትፈልጋለህ? ዘንድሮ ትንሽ ነው የምንፈልገው አይደል? እኛ ግን በዚህ መብት አልተጠቀምንም። የአንደኛ ቆሮንቶስ 9 ቁልፉ እዚህ ውስጥ ነው ያለው። ከላይ ያለው መብቱን ነው ያነሳው። መብቱ ደግሞ ለምን እንደሆነ አነሳ። አራት ነገሮችን አነሳ። ቀጥሎ እኛስ እና ጳውሎስ ተጠቀምክ፣ ልክ ነው፣ ሰራተኛ ነህ፣ ልክ ነው፣ እርሻው ላይ ነው ያለው፣ ልክ ነው፣ ጦረኛ ተዋጊ ነህ እና ተጠቀምክ። አንድም አልተጠቀምንም። በጣም የሚገርም ነው። ምን አይነት እኔ ጳውሎስን ይህንን ቃል ሳም የበለጠ ጨመረብኝ። የሚከፍለውን ዋጋ፣ ስደቱን፣ መከራውን፣ ግርፊያውን ብዙ የጠቀሳቸው ነገሮች አሉ። ወደፊት ምን ግርፊያውን፣ የደረሰበትን ረሃብ፣ ራቁትነት፣ በሮማውያን መገፋት፣ በወንድሞች መገፋት፣ በ church ውስጥ ያልደረሰበት ለካ ደግሞ ሌላ ነገር አለበት። በእነኚህ ሁሉ መካከል አጋንንት ጮሆ ሰዎች ተፈውሰው ለካ ወጥቶ ደግሞ ቆዳው ላይ ነው ያለው። በጣም ነው የሚገርም። እኔ እንደውም ሁለት ነገሮችን አሰብኩኝ። እነኚህ የቆሮንቶስ ሰዎች ያውቁ ነበር አልኩኝ። አንዱ really ያውቁ ነበር ወይስ ደግሞ no ብሎ ነው ወይ የሚለው ሁለት ጥያቄ ውስጥ ነው የከተተኝ። ያውቃሉ ወይስ አያውቁም ነበረ ወይስ ደግሞ እሱ no አልፈልግም ብሎ ነው አልተጠቀምኩም ከዚህ መብት የሚለው ለምንድን ነው? ለምን ምለው ስታዩ መለከተው እዚሁ ጋር እንዲህ ብሎ ይጠቅሰናል። ይልቁንም ለክርስቶስ ወንጌል እንቅፋት እንዳንሆን ሁሉንም ነገር እንታገሳለን። ለምንድን ነው ጳውሎስ መብትን ችላ ያልከው? ለምንድን ነው የተውከው? ይሄ ሁሉ ሕግ እየደገፈ ቃል እየደገፈ ጌታ እየደገፈ ለምንድን ነው ያለከው? ምንድን ነው ልፋት ውስጥ የከተተ? ከአገልግሎት በኋላ ከአንድ ስብከት በኋላ እንዴት እንደሚደክመው ይታወቃል። ገብተን እንደገና ሄደ እንደገና ቆዳ ጋር መታገል ውስጥ ማን የከተተ?
ይገርማል። የሚመልስላችሁ መልስ ነው፣ መብት አይደለም። ይህን ያደረጉ ስለ ወንጌል ነው ይላል። ስለ ወንጌል ለሰዎቹ እኮ ምዕራፍ 8 ላይ ያነሳላችሁ ስለ ፍቅር ብላችሁ ስጋ ቁሙ፣ በቃ እንትን አትበሏቸው፣ እነኛ offend አታርጓቸው፣ ደካሞች ናቸው፣ ህሊናቸው ቶሎ ይረክሳል። በቃ የበላችሁት ለጣዖት የተሰዋ ስጋን መጥቶ ሲበሉ ስትበሉ ከሚረክስ ምን አለ ቢቀርብህ አትበላ አለ። እኔ የተውኩትን ላሳይ እንዴ? ኦሪት የሚደግፈኝ፣ ጌታ የሚደግፈኝ፣ secular ዓለም ውስጥ ያለ ነገር የሚደግፈኝ፣ ይሄ ሁሉ ነገር እየደገፈኝ ምግብ ትቼ ረሃብ፣ የሚገርማችሁ ነገር እንታገሳለን የሚለው ረሃቡን ነው ይላሉ የመጽሐፍ ቅዱስ። ረሃቡን፣ ቆዳ ያልተሸጠ ቀንስ፣ ድንኳን ያልተሸጠ ቀንስ፣ ደሞዝ ያልተከፈለ ቀንስ ምንድነው የሚሆነው ሰውዬ? ምናልባት እኔ ይህን ቃል ሳነብ የመጣልኝ ምናልባት ጳውሎስ ስንት ቀኖች በባዶ ሆድ ሰብኮ ይሆን? በእውነት ነው የምነግራችሁ። ስንት ቀን በባዶ ሆድ ጽፎ ይሆን ቆሮንቶስን፣ ሮሜን? ይሄኔ ግማሹን በባዶ ሆድ ይሆን የጻፈው? የለማ። ሁል ጊዜ አይቀናም የሚሰፋ ሰው፣ ሁል ጊዜ ደሞዝ ላይቀበል ይችላል። ምን አይነት መብት መተው ነው? ምን አይነት እውነት ህይወት ነው? እንዲህ አይነት እግዚአብሔር ይሄን መንፈስ ይክተትብን እባክህ። እግዚአብሔር ይሄን ይጨምርልን። Selfish ነት የሞላበት ዓለም ውስጥ ነው። እንዴት ነው gain የምታደርገው የሚባልበት ዓለም ነው የምንኖረው። እንዲህ ምንትል ይሄን የምታገኘው ይሄን ካለ አላገኝም። ምንድነው ለኔ ያለው ይላሉ አይደል? እዚህ ሀገር ምንድነው ለኔ ይባላል። እዚህ ውስጥ የሆነ ነገር ካረጋችሁ ወይ ነገር ከተደረገ እዚህ ውስጥ ለኔ ምን አለው ነው calculation ኑ ራሱ። በእንዲህ አይነት ዓለም መካከል ውስጥ ስንኖር ግን ምንም ለኛ የሌለውን ነገር ማድረግ ይቻል ይሆን? ለኛ ምንም gain የማላናረግበትን ነገር ለምንድነው መብትን ችላ ያልከው? እሱን አይተን እንጨርስ። ትልቁ ነገር ያነሳው የወንጌል እንቅፋት የሚል ነው። ምንድን ነው ብዬ አሰብኩ። ምንድን ነው የወንጌል እንቅፋት? አገልጋይ አገልግሎ ቆሮንቶስ ሄዶ church ተክሎ እንዴ እነኛን ሶስት የሚገርሙ ሚሽነሪ ጉዞዎች አድርጓል። እንግዲህ እነኚህ ታላላቅ ሚሽነሪ ጉዞዎች ሲባሉ አንዳንድ ጊዜ የሆነ ደሴ ደርሶ መልስ ይመስላል ወይ ያለው ከአዲስ አበባ ደሴ አይደለም። በጣም አገር አቋራጭ ነው። ያውም በዛ ዘመን ላይ በ plane አይኬድ፣ በአህያ ነው የምነግራችሁ። ግማሹ በአህያ፣ ግማሹ በእግር፣ ግማሹ እንደገና በፈረስ እየተባለ የሚኬድበት ሀገር እያቆራረጡ ግሪክን፣ ሮምን ያ ሁሉ ካርታ ሲዞሩ፣ በባህር ሲሄዱ፣ በመርከብ ሲወርዱ እነኝህ ሁሉ መንገድ ነው የሚሄዱት እነኝህ ሰዎች። እና በእንደዚህ ሁሉ መካከል አልፎ ነው እያገለገለ ያለው። አዎ ታዲያ እንዲህ እያገለገለ ከሆነ ምንድነው እንቅፋቱ? ይህን ሁሉ መንገድ እየሄደ እያገለገለ እንጀራ ቆሮንቶስ በላ ተብሎም የሚሰናከል አለ? አዎ። ምንድን ነው ዋና ሐሳቡ? የወንጌል እንቅፋት የምትለው ሐሳብ ጳውሎስ ዝም ብሎ ታሪኩን ወደ ኋላ ሄዳችሁ ካያችሁ ጳውሎስ ምን ልበል እንደው ዝም ብዬ በዚህ በእኛ ሀገር ቋንቋ ጥሩና ነገር የሚገንበት ሰው ታውቃላችሁ? በቃ አድርጋችሁ ሰዱልኝ። ነገር የሚገንበት ሰው ከመጀመሪያ ከአነሳሱ ጀምሮ ሐዋርያነቱ ጥያቄው። ስለዚህ ነው ከዚህ ሐዋርያ የሚለው። ገላትያ ላይ ሄዳችሁ ካያችሁ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 1 ጀምሮ almost ካያችሁ ሐዋርያ ነኝ የሚለውን ለመናገር ያልደረደረው ታሪኩን ሁሉ ነው የሚናገረው። መጀመሪያ አንተ ነበር ከ15 ቀን፣ ከዛ በኋላ ኢየሩሳሌም ሄድኩኝ። ጴጥሮስ ነው ደግሞ ሐዋርያ ያደረገው እንዳትሉ፣ እሱ ጋር 15 ቀን የቆየሁት። ከዛ ወደ አረብ ሀገር ሄጄ 3 ዓመት ነው የቆየሁት። ከዛ ከ15 ዓመት በኋላ ነው መልሼ ሐዋርያትን ያገኘኋቸው። ማለት ምንድን ነው እያወራ ያለው? በጌታ ነው ሐዋርያ የሆንኩት ነው ይህ ሁሉ የሚያስረዳው። በዘመኑ አንዱ የጳውሎስ ትልቁ የነበረበት ችግር አንተ የተጠራ አይደለህም የሚል። እንደውም የሚገርማችሁ ነገር ምዕራፍ 9 ቁጥር 1 ላይ ሄዳችሁ ካያችሁት ሶስተኛው የጠየቃት ጥያቄ ነፃ አይደለሁም ማለት፣ ሁለተኛ ሐዋርያ አይደለሁም፣ ሶስተኛው ምንድን ነች? ጌታችን ኢየሱስ ክርስቶስን አላየሁትም። ለምን ይመስላችኋል ይሄን ያነሳው? ምክንያቱ በዛ ዘመን ላይ ሐዋርያት በቃ ጳውሎስ ሐዋርያ አይደለም የሚል ነገር ሆነ። ይሁዳ ደግሞ ታስታውሳላችሁ ራሱን ገሎ ሰቀለ፣ አኬልዳማ። ከዛ በኋላ በይሁዳ ፋንታ ማን ነው ሊሾም የሚችለው ተብሎ ሲታሰብ አንድ ሐሳብ መጣ። ሐዋርያ ሊሆን የሚችል ሰው ጌታ ኢየሱስ ክርስቶስን በአካል ያየ መሆን አለበት ተባለ ማለት ነው። በጣም ከባድ ነው። ገባችሁ? ያየ ተብሎ ከዛ ከመካከላቸው አብሮ ይወጣ ይገባ የነበረ ማንን አወጡት? ማቲያስን አመጡት። ጳውሎስ በኋላ ነው የመጣው። ምዕራፍ 9 ላይ ነው የመጣው። Almost ሐዋርያ ሥራ ምዕራፍ 9 ላይ እና ልክ ሲመጣ ደግሞ አመጣጡም ደግሞ የሚገርም ነው። እና ምንድን ነው ያለው? በደማስቆ ምድረ በዳ አየሁት ነው እያለ ያለው። ለዚህ ነው እዚህ ጋር ምን አለ? Criteria ው ሐዋርያ የመሆን criteria ጌታን ማየት ከሆነ እኔም እኮ አይቼዋለሁ አለ። እኔ ብዙ ጊዜ ይገርማቸው ኢየሱስ ክርስቶስ ለምንድን ነው ለእኔም ተገለጥልኝ ለጳውሎስ ለምን ተገለጥልኝ አይቀበሉትም ነበር።
ጌታ ኢየሱስ ለጳውሎስ የታየው ሐዋርያ መሆኑን እንዲቀበሉት። ይገርማችኋል። ባያየው ኖሮ ሐዋርያ እንዳልሆነ reject አድርጎ ዘመኑን መጨረሻ ላይ ይሄ ነው confront የሚያደርግበት የሚይዛቸው። ኢየሱስን አይታችኋል፣ እኔም አይቼዋለሁ። እናንተ የሄደውን የተነሳውን ኢየሱስን፣ እኔ ደግሞ ያረገውን ኢየሱስን አይቼዋለሁ። እሱ። ስለዚህ ይሄ ሰው እንዴት ነው፣ ምን አይነት ጥያቄ ነው የሚነሳበት? ትክክለኛ ሐዋርያ፣ ሁሉ ነገር የሚደግፈው ሰው ምንድን ነው የወንጌል እንቅፋት? የሚያነሳው ነገር ሌላ ነገር አይደለም። ካለው ታሪክ የተነሳ ሐዋርያ አይደለም ነው የሚል የተነሳ የመጣው ከፈሪሳዊ ቤተክርስቲያን ከማሳደድ ነው ድንገት ልውጥ ያለው። እና እንደውም በአንዳንድ ቤተክርስቲያኖች ሲሄድ ይሄ ሰው ድሮ ቤተክርስቲያን የሚያሳድድ ሰው አሁን መልሶ ቤተክርስቲያን መስራት ጀምሯል ብለው አንዳንዶች ፈሩ ሁሉ ይላል። እንደማለት ይሄ ሰውዬ በማሳደድ ለመስበክ መጥቶ ሊይዘን ነው እንዲህ ሁሉ የሚል ጥርጥር ሁሉ ነበር። እና እንትኗ ጥያቄ ውስጥ የገባ ሰው ነው። በዛ ክፍለ ዘመን ውስጥ ጥያቄ ውስጥ ያለ ሰው ነው። አሁን ወደ ወንጌል መጣ። ጌታ ተገለጠልኝ አለ፣ ሐዋርያ ነኝ አለ። ከዛ በኋላ church መትከል ጀመረ። እየዞረ ሚሽነሪ ጉዞ ማድረግ ጀመረ። ከአንጾኪያ ተነስቶ ከነበርናባስ ጋር ይሄዳል። ከዛ ይሄዳል፣ ይመጣሉ፣ ወንጌል ይሰራል። በመካከል ክፈሉኝ አለ ልበላችሁ። አሃ ይባላል። Calculation አንዳንድ አለው ወይ ጭንቅላት ሰዎች አይጠፉም። ለካ መጀመሪያ ምንድን ነበር ያለው ጳውሎስ? ጌታን አየሁት። Okay፣ ጌታን አየሁት አለ። የት ነበር ያየው? ደማስቆ። እሺ፣ ምን ለማለት ፈልጎ ነው? ሐዋርያ ነኝ። ከዛስ በኋላ እየዞረ ምን ማድረግ ጀመረ? ወንጌል መስበክ ጀመረ። ለምንድን ነው? የተሻለ ስራ ፈልጎ ነው። የተሻለ payment ፈልጎ ነው። አሃ ነገሩ ከገንዘብ ጋር የሚገናኝ ነው ይሉት ነበር። ከልቤ ነው የምነግራችሁ። Already የጥያቄ ሰው ስለሆነ በአንዳንዶች ውስጥ የጳውሎስ መምጣት already እንዲህ እስቲ ምን ሊል ነው የሚባል ሰው ስለሆነ አገኘናት ቺ ነች የሚባል ነገር ውስጥ እንዳይገባ የሰዎችን motive ስለሚያውቅ ስለ ሰዎች motive ብሎ ሆዱን በቃ አሰረ ማለት that's all ያደረገው። ለአንዳንዶች እንቅፋት እንዳንሆን እና ምን እናደርጋለን? እኛ ሁሉንም እንታገሳለን። Wow! 15 ላይ እንጨርስና እንጨርስ። እኔ ግን touching አይደል? እኔ ግን ከነዚህ ሁሉ መብቶች አንዱንስ እንኳ ይላል ቁጥር 15 ላይ አንዱን አልተጠቀምኩም። ከዛ አያችሁ፣ ተመልከቱ፣ ጥያቄ motive ነው ብያችኋለሁ። ሁል ጊዜ አንድ ነገር ሲል ምን ሊል ነው፣ ምን ለማለት ፈልጎ ነው? እግዚአብሔር ከዚህ ይጠብቃል። እግዚአብሔር ከዚህ ይፈውሳል። ታውቃላችሁ church ውስጥ ራሱ እንዲህ አይነት መንፈስ አለ። አንድ አገልጋዩ ነገር ሲናገር እችን ያለው እንዲህ ለማድረግ ፈልጎ ነው የሚል እንዲህ አይነት የ spirit እግዚአብሔር ለዘላለም ይምታው። በጣም እንዴት ሽባ የሚያደርግ መሰላችሁ። እንዲህ አይነት አሁን እዚህ ጋር ምን እንደሚያልሽ ታውቃላችሁ? ስለሚያውቃችሁ እኮ ነው። አሁንም ይህን የምጽፍላችሁ እንደዚህ ያሉትን ነገሮች ታደርጉልኛላችሁ ብያለሁ። አሁን ደግሞ ይሄን ሲጽፍ አሁን እንደገና አሁን ሰብስቡልኝ እያልክ ነው እንዳይሉ አየህ እንዴት እንደሚመነዘርበት ነገር የሚገንበት የሚለው ቃል ጥሩ ገልጾታል። አሁን ደግሞ ይሄ ሲናገር ስለ መብቱ ሲያወራ ሊያወራ የፈለገው ምንድን ነው? ስለ እነሱ መብታችሁን ተው ነው። ግን በመካከል ላይ ጳውሎስ ግን መብታችሁን ተው በሚል ስር ግን ሰብስቡልኝ አልክ አይደል ደግሞ ብለው ሌላ ጣጣ እንዳይፈጥሩበት ደግሞ አሁንም ይሄን የምልበት ምክንያት አንዳች ነገር ታደርጉላኛላችሁ በሚል ተስፋ አይደለም። ምንም ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛል። ትምክቴ የሚለው ይሄንን ነው። እግዚአብሔር ይባረክ። ወንጌሉን በነፃ መስበኩ ሰዎች motive ን እንኳን እኛ እኮ አሁን የምዕራፍ 8 ላይ ሄዳችሁ ስታዩ ምንድን ነበር ችግራቸው? የምዕራፍ 8ቶቹ ችግር ምንድን ነው? የፈለገውን ያስባ፣ ስጋዬን እበላለሁ፣ የጣዖት የተሰዋ ስጋ ይሁን ምን እኔ አይገደኝም፣ ምክንያቱም ጌታ አንድ ነው፣ ጣዖት ጌታ አይደለም ለኔ። ስለዚህ ጥርግ አድርጌ እበላለሁ። እና ወንድምህ የጣዖት የተሰዋ ነው ብሎ አእምሮ እየተጎዳ ያለው ወንድም ድክመቱ ነው፣ ችግሩ ነው፣ ራሱ ይወጣው ነው እያሉ ያሉት የስምንቶቹ። አያችሁ እናንተ ይሄን ነው የምታደርጉት። እኔ ግን ይሄን ሁሉ መብት የተውኩት ገና ለገና በ motive ኣቸው ይህንን ወንጌል የሚሰብከው ለገንዘብ ነው ብለው በወንጌሉ እንቅፋት እንዳሉ ነው ይሄ ሁሉ የተውኩት። እንዴት ያቅታችኋል እያላቸው እንዴት ያቅታችኋል? ስጋ ቢግድል ነው አንድ ነገር ብትተው ለወንድማችሁ። የተውኩትን የመብቴን ብዛት ተመልከቱልኝ እስቲ። ይህችን ጥያቄ ጠይቃችሁ እንቁ። ምን ትታችኋል?
ምንድን ነው የተዋችሁት? ምንድን ነው መብታችሁ ሆኖ የተዋችሁት ነገር? በጣም እኔ challenge ያደርገኝ ያቆመኝ ነገር እዚህ ጋር እንዲህ ዝም ብሎ ቀጥ አድርጎ ይዛችሁ ለንቃል የያዘኝ ምንድን ነው? እስቲ መብት የሆነ የተውኩት እስከ ዛሬ በአገልግሎቴ ውስጥ፣ በኑሮዬ፣ በትዳሬ፣ ከሰዎች ጋር ባለኝ ነገር ምንድን ነው የተውነው ነገር? እስቲ እንደው አንድ ነገር አብሯችሁ እንድታመጡ ስለምፈልግ ነው። የተዋችሁት መብት አለ ትዝ የሚላችሁ ይሄን የተውኩት ስለ ወንጌል ብዬ ነው። ይሄን የተውኩት ስለ ሰዎች ብዬ ነው። ይሄን የተውኩት ስለ ቤተ ክርስቲያን ብዬ ነው። ይሄን የተውኩት ስለ ህብረት ብዬ ነው ምትሉት እስቲ አንድ ነገር ንገሩኝ። እስቲ አንድ ወገኖቼ፣ ወይ ዛሬ ትልቁ ከዚህ ውስጥ እንድታወጡ የምፈልገው principle ነው። መብትን መተው። እስቲ መብትን መተው በሉ አንዴ። አንዳንድ ነገር እንከራከር ካል መብት አላችሁ። ይገርማችሁ ብዙ ነገሮች ላይ አለ። ቆም አድርጌ አቢ ይሄን ልለው እሱ ምን ሊል የሚችልበት እየጠበቀ ቃሌን የምናገረውን ቃል ቁጭ አሉ ይችን ማለት እንዲህ ይቻላል። በጣም ነው የሚቻለው ወገኖች። ወይ የቆሮንቶስ 8 የሚያወራቸው ነገር ያኛው ደካማ ነው፣ እናንተ ብርቱ ነው የምትለው። በቃ ብርቱ ከሆንክ እስቲ ይሄን ብርታት ተጠቅመህ ተው። አንዳንድ ጊዜ እኛ ጋር ያለ አቅም ሌሎች ጋር የሌለ አቅም አለ። ታውቃላችሁ፣ መብትን መተው የሚጠይቀው እኛ ጋር ባለ አቅም አቅም የሌላቸው መደገፍ ነው። አያችሁ፣ እኛ ጋር ባለ አቅም እነኛ ስጋ የሚበሉት ብርቶች ብሏቸው፣ የማይበሉት ደካማ ብሏቸው። እኛ ብርቶች የሆንን የደካሞችን ሸክም ልንሸከም ይገባንም አይደል ያላቸው? Exactly። ምንድን ነው የተውኩት ብላችሁ ዛሬ ቤት ግቡ። እቺ ነገ ስጸልዩ እቺን እንድታስቡኝ ብቻ እንፈልገው። ምንድን ነው የተውኩት? እስቲ እግዚአብሔር ሆይ ስለ መንግስት፣ ስለ ቤት፣ ስለ ስራ፣ ስለ ነገር ይሆናል ትዝ የሚላችሁ ነገር ልንገራችሁ። እሱ ትምክታችሁ ነው። ትምክታችሁ ነው የምነግራችሁ። እንዲህ ለሰይጣን የምታሳዩት ማለት ነው። ትምክት ሲንቀላል ነገር እንዳይመስላችሁ። ማንም ትምክቴን ከሚወስድብኝ ሞት ይሻል፣ መሞት ይመርጣል ሰውዬ። ሰዎች ስለሚበላ ለመብላት ብሎ ነው ወንጌል ብለው ወንጌልን ከማይቀበሉ ቢሞት ከልቡ ነው በሞት ይሻለኛል ቢል እግዚአብሔር ይርዳና። በይ ቆመን እንጸልይ። Next ከ16 ቀጥለን እንቀጥላለን። አባት እግዚአብሔር።